እሷ የሞተች መስሎት ወገቧን አራት ቦታ መጥቶ ዝም ስትለው ዘሎ ወደ እኔ መጣ።
እንኳንም ተናገርኩ ነው ያልኩት። በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን።
ቁርአኑን በማግኘቴ በጣም ደስ ብሎኛል።
ስምንት ነው ምናምን እየተመላለሰ ሲገባ ስምንተኛው ላይ የሚመታበትን ነገር ይዞ መጣና
ከውጭ ሀገር መጥቷል ነይና ውሰጂ ተብላ ከትላንት ወዲያ ማታ ነገሩን። ትላንት ሄዳ አምጥተውላታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ ባለፈ እንዳወራ ነው እንግዲህ ዛሬ ለሱመያ ከጀርመን የተላከላትን ቁርአን ልንሰጣት እንዲሁም ደግሞ እስኪ ምን ምላሽ አለ፣ ምን አዲስ ነገር አለ ብለን ለመዘየር ሄደናል። ሱመያዬ ይኸው ቁርአንሽ የጃፋር አይነት ቁርአን ነው። ራሱ ነው የሚቀራው በእንትን ያው አንዳንድ ነገሮችን ጃፋር ቀድሞ ስለመጣ እሱ ያሳይሻልና እስኪ ምን ተሰማሽ? እንደገና አሁን እኛ ቻናል ላይ ከቀረብሽ በኋላ ሀሳብሽን ከገለጽሽ በኋላ የደወለልሽ ሰው አለ ወይ? ትምህርት ቤት አካባቢ ያየኸው ምን አዲስ ነገር አለ? እስኪ አዲስ ነገር ካለ ንገሪ። የደወለልሽ ሰው ነበር?
አዎ።
ስንት ሰው ደወለልሽ?
አንድ አራት ሰው።
አራት ሰው
አዎ። አዎ።
ነው ያናገሩሽ?
አዎ ያናገሩኝ።
እሺ ምን አሉሽ?
በቃ የፈለግሽውን ነገር እንደሚሰጡኝ ቃል ገብተውልኛል።
ለምሳሌ ምን እንሰጥሻለን?
እንደ ብር እልክልሻለሁ፣ ዊልቸር።
እሺ ዊልቸር ቃል ተገባልሽ?
አዎ።
አዎ። ከየት የት ሀገር እንደሆነ አላወቅሽም?
እረሳሁት።
እሺ እስኪ በቃ ማሚ ትነግረናለች እሱን። አሁን ቁርአኑን በማግኘትሽ ምን ስሜት ተሰማሽ? ቁርአኑንም የላከችልሽን አመስግኛት።
እሺ ቁርአኑን በማግኘቴ በጣም ደስ ብሎኛል። ኢንሻአላህ ደግሞ ቀርቼበት እንደማፍዝልሽ ቃል እገባለሁ። አመሰግናለሁ። አላህ ይስጥልኝ።
እስኪ ምን አዲስ ነገር አለ? እንደው እንኳንም ተነፈስኩኝ አልሽ ወይስ አይ እንደው ቢቀር ይሻል ነበር አልሽ?
እንኳንም ተናገርኩ ነው ያልኩት። በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን። ብዙ ወገኖች ደውለውልኛል። ከአሜሪካንም ከብዙ ከሳዑዲ አረቢያ፣ ከካናዳ፣ ከብዙ ቦታ ደውለውልኛል። ኢንሻአላህ ዱአ አርጊ ሀውለት ያለችውን ፕሮግራም ላይ ሰምተን በጣም የሀውለት ንግግሮች በጣም ደስ ብሎናል። ኢንሻአላህ እናደርጋለን እኛም በተቻለን መጠን ዱአ አርጊ፣ አገራችን ሰላም ይሁን፣ ከመላክ ወደ ኋላ አንልም ብሎኛል ብለዋል። አንድ መሐመድ የሚባል ወንድማችን ከጀርመን ነው ብሎኛል። 10,000 እልክልሻለሁ ኢንሻአላህ በቅርብ ቀን ለዳይፐር ይሆንሻል ብሎኛል። ሌሎቹም ብዙዎች ተናግረውኛል። አንድ እህታችንም ከዚሁ ከአዲስ አበባ ነው ብላለች፣ ነስሪያ የምትባል 500 ብር ኢንሻአላህ እሱን እከትልሻለሁ ብላኛለች። አልሐምዱሊላህ በጣም ብዙ እኔ በጣም ነው የተደሰትኩት። ዱአቸው ራሱ መቅቡል እንደሚሆን እርግጠኛ ነኝ። እንደገና ደግሞ ዊስቸሩ ደግሞ ከኩር ሆስፒታል ከውጭ ሀገር መጥቷል ነይና ውሰጂ ተብላ ከትላንት ወዲያ ማታ ነገሩን። ትላንት ሄዳ አምጥተውላታል። በጣም ነው አገኘች፣ ዊስቸር አገኘች። በጣም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በጣም ነው ማመሰግናችሁ። ሁሉም ወገኖቼን አመሰግናለሁ። እኔ በበኩሌ በጣም ደስተኛ ነኝ ወላሂ። ዱአቂ ናቸው።
መጥቶላታል። አንቺም ያው ኃላፊነት አለብሽ። ሌላ ነገር ቢቀር እያስታወሻት እንድትቀራ እህታችንም እሷ በቀራች ቁጥር አጅር ታገኛለች በልጆቿም ለአሄራውም ለዱንያውም ኢንሻአላህ። ከዛ ድረስ ለእናንተ ይጠቅማል ብላ ነው የላከችውና አጅሩን እንድታገኝ አንቺ መቅራት አለብሽ። እሷ እንድትቀራ ደግሞ አንቺ ምቹን ማድረግ አለብሽ። ዊልቸር ቆንጆ ዊልቸር አገኘች።
አዎ በጣም ቆንጆ ዊልቸር ነው ያገኘችው። እቺ ደግሞ ለቁርአኑ ያልሽው ሙስሊም እህቴ ማሻአላህ ትቀራለች ኢንሻአላህ። ቤት ውስጥ ይሄ ካገኘች ምንም የወላውላት ነገር የለም። እህቷ አክትማለች፣ ወንድሟ ማሻአላህ 18ኛ ጁስ ላይ ነው። አልሐምዱሊላህ የአልታት መስጊድ ተሸላሚዎች ናቸው። አልሐምዱሊላህ ረቢል እነሱን ቀጥ አድርገው ነው የሚይዟት በዚህ ቁርአን ላይ ካገኙ። አልሐምዱሊላህ አላህ ይስጥልን፣ ጌዛውን አላህ ኸይር። እህታችን አላህ የምትፈልገው ሁሉ እንዲሞላላት ዱአ አረግላታለሁ ኢንሻአላህ።
አሁን እንግዲህ ያው ከነበረው አንቺም ካለሽበት ችግር አንጻር፣ ካየነው ሁኔታ፣ አሁንም ካለው ችግር አንጻር ብዙ ምላሽ አግኝተናል ብዬ እኔ አልልም። ዛሬም እንድቀርጽ ይህን ፕሮግራም እንድሰራ የሰራሁት ዝም ብዬ ልሰጥሽ ነበር፣ ግን ምላሹ ስላላስደሰተኝ ነው። ምንም አልሐምዱሊላህ አልሐምዱሊላህ፣ አብሽር መባል፣ ዱዓ መደረግ፣ ሰው ደውሎ ወገን አለኝ ማለት ትልቅ ነገር ነው።
በጣም።
ቢያንስ ሰምቶ ዝም አይለኝም ለካ ብለሽ ማለትሽ ትልቅ ነገር ነው። ግን ያው ዊልቸሩንም የሰጧት የሚከታተሏት ሆስፒታሎች ናቸው።
አዎ ኪሩ ነው።
ሆስፒታል የሚከታተሏት ሆስፒታል ነው እና ያው ሰዎች ደወሉ እንጂ ቃላቸውን እንትን አላሉም። እና ሱመያ አላህ ካለ ሕክምና የምታገኝበት፣ ዘመናዊ ሕክምና እንድታገኝ፣ የሚቻለውን ያክል ሕክምና እንድታገኝ፣ ካልሆነም ደግሞ ዳይፐር እንግዲህ አሁን ይሄ ፕሮግራም ለአንድ ወር ለሁለት ወር ሊሆን ይችላል። ዳይፐር ግን ሁሉም ጊዜ የሚያስፈልጋት ነገር ነው እና ዛሬ 10,000 ብር ቢመጣ 3,000 4,000 የሚመጣው ነገር ለረዥም ጊዜ ሊሆን አይችልም። በቀጣይ እርዳታ ያስፈልጋታል። በቀጣይ በቋሚነት የሚረዳት፣ በቋሚነት እንትን የሚላት ሰው ስለሚያስፈልግ አሁንም በቂ አይደለም፣ በቂ አይደለም። እኔ በበኩሌ በቂ አይደለም እና ያለፈውንም ፕሮግራም ያላያችሁ ዘወር ብላችሁ ያን ፕሮግራም እዩት። በጣም ከባድ ሁኔታ ውስጥ ነው ያለችው ሱመያም እናቷም ማለት ነው። ቃልም ደግሞ የነየታችሁም ወደ ተግባር ግቡ። አሁንም ግን ነይቱ፣ ምንም አልተደረገም። አልሐምዱሊላህ ግን ምንም አልተደረገም እና ብዙ ነገሮች ያስፈልጓታል። ከዚህ አንጻር አሁንም ቢሆን ገና ነው። ኢንሻአላህ ታዳጊ ናት፣ ነገ ብዙ ነገር ይጠብቃታል። ስለዚህ ደግሞ ለረዥሙ ጊዜ በቋሚነት ሊያገለግላት የሚችል ነገር ማድረግ የሚችል ሰው ለእሷን በቋሚነት የሆነ ነገር ቢያንስ ዳይፐሯን እና አንዳንድ ነገሯን ሊችልላት የሚችል ትንሽዬ ነገር ለአንቺም ስራ ሆነ የሆነ ነገር መፍጠር የሚችል ሰው የምትችሉትን ሁሉ እንድታደርጉ ጠይቃለሁ። አንቺም እንድትጠይቂልኝ እጋብዝሻለሁ። ገና ነው።
ኢንሻአላህ ኢንሻአላህ። አሁን አንዷ ከአረብ ከሳዑዲ አረቢያ የደወለችው ያለች እህቴ አዱንያ ላይ እስካለው ድረስ በወር አንዳንድ ሺህ ብር እከትላታለሁ ቢያንስ ለዳይፐሯ እና ዱአ ብቻ አርጊልኝ፣ አዱንያ ላይ ካለው ከ1,000 ብር በየወሩ ለዳይፐሯ ብዬ እከታለሁ ብላኛለች። ከሳዑዲ አረቢያ የደወለችው እህቴ ስሟን አላውቅም። ኢንሻአላህ አንድ በስግደት የሞተ ወንድሜ ያለ ብላለች፣ ዱአ አርጉለት ብላለች። አሚን አሚን። እንደዛ ነግራኛለች። ኢንሻአላህ አላህ እኔ ሌላ ምንም ምለው ነገር የለም። ብቻ ወገኖቼ ይርዱኝ ነው እኔ ጥያቄ። እስከ መጨረሻ እንዳልኩሽን ቋሚ ነገር እንዲኖራት፣ ከአላህ በታች ቋሚ ነገር እንዲኖራት አሁንም ምኞቴና ፍላጎቴ ነው። ሁሉም ወገኖቼን ይርዱኝ፣ በቃ ቋሚ የሚሆን ነገር ብዬ ነው የማስበው። ኢንሻአላህ አላህ ራህማን ይረዳል።
ኢንሻአላህ እንግዲህ ከዛ ሁሉ እንባ በኋላ ለዚህ መብቃታችን ትልቅ ነገር ነው። ያው ትንሽ ቀለልም ብሎሻል። ኢንሻአላህ
በጣም ነው የተደሰትኩት ወላሂ።
ውስጥሽ ቀለል እንዳለው የሚካፈልሽ ሰው እንዳለ እንዳወቅሽ አስባለሁ። በጣም አመሰግናለሁ ሱመያ። በመጨረሻ ማለት የምፈልጊው ነገር ካለ እድሉን ላንቺ ልስጥሽ።
ለረዳችኝ ሁሉ አመሰግናለሁ። አሁንም ደግሞ እንድትረዱኝ የምፈልገው ላፕቶፕና ዳይፐር እንድትረዱኝ እፈልጋለሁ።
አይ በቁርአን ደግሞ ጎበዝ ሆነሽ በትምህርትሽም ጎበዝ ሆነሽ ደግሞ ኢንሻአላህ አንደኛ ወጣሁ ብለሽ ደግሞ እንደምትጠሪን ተስፋ እናደርጋለን። ቁርአንና ትምህርት ላይ ጎበዝ ሆነሽ ማለት ነው አይደል?
አዎ።
ሰሞኑን ምን አጋጠመ? ፈቲ የሆነ ነገር አጋጠመ ብለኝ ምንድን ነው የተፈጠረ?
አዎ ከትምህርት ቤት ስንመጣ ነው። ስንመጣ ጊዜ እዚህ አባዬ ተይዞ ነበር። እሱን አየን፣ ለመጫወት አስፈቀድን። ከዛ ወጣን። እየተጫወትን እያለ የመታን ሰውዬ ገባ።
እሺ፣ ማን የመታችሁ?
እዚህ ግቢ ነው የሚኖረው። አዎ። ከዛ ሲመላለስ ጊዜ ምንም አላልንም፣ ዝም አልን። ከዛ የሚወጣ ደግሞ እየተሳደበ ስለነበር ቻል አደረግን።
አንተና ትንሿ sister ነበራችሁ?
አዎ፣ ያለውም ነበር። አዎ። ከዛ ስምንት ነው ምናምን እየተመላለሰ ሲገባ ስምንተኛው ላይ የሚመታበትን ነገር ይዞ መጣና መጀመሪያ ከትንሿ ነው የጀመረው።
ምንድን ነው ይዞ የመጣው?
መዶሻ።
በመዶሻ? እሺ።
ከዛ እሷን እዚህ ጋር ከጨረሳት በኋላ ወደ እኔ መጣ። ወደ እኔ መጥቶ አዎ እሷ የሞተች መስሎት ወገቧን አራት ቦታ መጥቶ ዝም ስትለው ዘሎ ወደ እኔ መጣ።
እሺ። አንተ እንደዚህ ዊልቸር ላይ ነበር?
አዎ፣ እዚህ ላይ ዩኒፎርም እንኳን አልቀየርኩም ነበር። ከዛ መጣ፣ እኔን እዛው ባለሁበት መታኝ። ያኛው ደግሞ እየሮጠ መጣና ለአባዬ ሲነግረው እሱ እየሮጠ መጥቶ እንደዚህ ሲገፈትረው አውቆ ወደቀ። ከዛ ጮኸ። እዚህ ሲጮህ እነሱም ነበሩ። የእሷ የእህት ባል በረዶ በሃይላንድ ይዞ መጥቶ ያዝበት ብሎኝ ወጣ። ከዛ ከፖሊሶቹ ጋር ፖሊሶቹም፣ አዎ፣ ፖሊሶቹም መጥተው ስለነበር ከእነሱ ጋር ሲያወሩ ነበር።
አሁን ተይዟል ሰውየው።
ሰውየው አዎ።
አንተ እንዴት ነህ?
ደህና ነኝ እኔ።
ለቀቅ አደረገ? እጅ ተሰብሮ?
አዎ፣ ደህና ነኝ አሁን።
ሲስተርም ደህና ናት።
አዎ።
እስኪ ምን አዲስ ነገር አለ? ባለፈ ከመጣን በኋላ አንድ ሁለት ዙር መተናል አይደል? ሰሞኑን አዲስ ዊልቸር አግኝተሃል፣ በጣም ደስ ብሎኛል። እና የላከችልህንም እህት አመስግናት። ትምህርት ቤትም ጀምረሃል። ትምህርት ቤት ተከልክለህ ነበር።
አዎ።
ትምህርት ቤትም ጀምረሃል፣ አልሐምዱሊላህ። እስኪ ምንድን ነው ያለ ስሜት?
ትምህርት በመጀመሬ ደስ ብሎኛል። ይህንንም ዊልቸር የላከችልኝ እናቴን አመሰግናታለሁ። በስዊዘርላንድ።
ስዊዘርላንድ ነው ያለችው?
አዎ።
ስሟን ታውቀዋለህ? ስሟንም አታውቀውም?
እኔ አላውቀውም።
ደውላልህ ታውቃለች?
ደውላ ታናግረኛለች።
ደውላ ታናግረኛለች። ዊልቸር ላከችልህ። ሌላ ምን ላከችልህ?
ሌላ ዊልቸር ብቻ ነው በቃ። እሷን አላህ በህይወት ያቆያት፣ ለዘላለም እድሜዋን ይጨምርላት።
ሌሎች እህቶችም እስካሁን እንደ ቤተሰብ የሆኑ ቤተሰቦች አሉን አይደል?
አዎ።
እየደወሉ የሚዘየሩ እንዴት ነህ የሚሉ።
አዎ።
የገረመኝ ግን ያ ፕሮግራም ከተላለፈ ወደ 6 ወር 7 ወር አካባቢ ይሆናል እና ሳትረሳው ለራሷ ቃል ገብታ ሳትረሳው ሰሞኑን ነው ዊልቸሩን የላከችው። አልረሳችውም ቃሏን እና አሁንም ምናልባት ያን ፕሮግራም አይተው ቃል ገብተው ለራሳቸው ያላሟሉ ሰዎች ካሉ አሁንም ብዙ የምንፈልጋቸው ነገሮች አሉን አይደለ? የሆኑ ብሮችን ሰብስበን ባጃጅ እንገዛለን ብለን ነበረ ለአንተ ለዳይፐር እና ለትምህርት ቤት ማመላለሻ እና የዳይፐርህን እንዲችል ማለት ነው። እና ኢንሻላህ እስኪ ለሱመያም ለአንተም ይህን ፕሮግራም የሚመለከቱ ቤተሰቦች ያላችሁን ነገር share ብታደርጉ ቋሚ በእነሱ የሆነ እንቅስቃሴ እያደረገ ስራ የሚፈጠርበትን ለዳይፐራቸውና ለትምህርት ቤት የሚቻልበትን መንገድ እንድታመቻቹ እንጠይቃለን። አመስግናቸው። መልእክት ካለ መልእክትን አስተላልፍልኝ ጃፋርዬ።
እናንተም አላህ ያቆያችሁ። ሌሎች አሁን የሚደውሉትም የማይደውሉትም ብር የሚልኩት በአካል ማግኘት፣ በስልክ የሚደውሉትንም እንደዛው አዎ።
ትመኛለህ? ኢንሻአላህ።
አላህ ምቀኛችንን ገለል ያድርግልን።
አሚን።
እኔንም እዚህ ድረስ እንድደርስ ያደረጉልን አላህ በጀነት ያቆያቸው። ቢሞቱም ቢኖሩም አላህ ያቆያቸው ነው እኔ የምለው። ክፉ ነገር አልመኝም፣ የማልመኝም አላህ ያድርገኝ። እናንተንም ከዚህ ሌላ ደረጃ ላይ ደርሳችሁ ምናይ አላህ ያድርገን። እኔና ሱመያም ቆመን ለሀገራችን የምንጠቅም አላህ ያድርገን። ለሀገራችን ጠቅመን ለሌላውም ምንጠቅም አላህ ያድርገን። እኔ መሞትን ብፈልግ ጥሩ ነገር ሰርቼ ብሞት እመኛለሁ። ለሁላችሁም እንደዛ ነው የምመኝላችሁ። አላህ ሁላችሁንም ክፉ ብትሰሩ ግን የስራችሁን ይስጣችሁ። ጥሩ ብትሰሩ አላህ በጀነት ያቆያችሁ።